ልጆቹ ሲያምሩለት፣ ሲዋቡለት፣ ሲመቻቸው፣ ሲደሰቱ የወላጅ ልብም በደስታ ይሞላል። ኤሊኮ ለልጆቾ ውበትና ጥንካሬን የተላበሱ ምቾት፣ ማራኪ ቀለማትና ከንጹሕ ቆዳ የተመረቱ የልጆች ጫማዎችን በጥንቃቄ አምርተን አቅርበናል። ልጆቾ ሲመቻቸውም ይመቸናል። ኤሊኮ ጫማን ለልጆቾ ሲገዙ አሁንም አሁንም ስለ ጫማ ፈጽሞ አያስቡ። ሌላም አለን። ኤሊኮ ከንጹሕ ቆዳ በተለያዩ ዲዛይንና ቀለማት የተመረቱ የልጆቹን መማሪያ መጽሐፍትና ደብተር በጥንቃቄ ሸክፈው ከመያዝ ባሻገር ከዓመት እስከ ዓመት ውበታቸው እንደተጠበቀ የሚቆይ የተማሪዎች ቦርሳ ማምረታችንን ስንነግሮ በታላቅ ደስታ ነው። ከንጹሕ ቆዳ ደረጃውን የጠበቀ የእግር ኳስም አምርተን አቅርበንልዎታል። ሁሉንም ምርቶቻችንን እጅግ ተመጣጣኝ በሆነ ዋጋ ያገኟቸዋል። በሚድሮክ ኢንቨስትመንት ግሩፕ ኢትዮ ሌዘር ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር።
ሰላም ተመልካቾች፣ እንዴት ናችሁ? ሚድሮክ ኢንቨስትመንት ግሩፕ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በጋራ በመሆን ዘወትር በዚህ ሰዓት ወደ እናንተ የሚያደርሰውን ሳምንታዊ ፕሮግራማችንን ጀምረናል። እስከ ፕሮግራማችን ፍጻሜ ድረስም ቆይታችሁ ከኛ ጋር እንዲሆን በአክብሮት ግብዣችን ነው። ሚድሮክ ኢንቨስትመንት ግሩፕ እንግዲህ በርካታ ድርጅቶች አሉት። በእነዚህ ድርጅቶቹ ደግሞ ለበርካቶች የስራ እድል በመፍጠር እንዲሁም ለሀገርም የራሱን የሆነ ኢኮኖሚ አስተዋጽኦ በማበርከት ላይ የሚገኝ ድርጅት ነው። እንግዲህ በየሳምንቱ የእነዚህን ድርጅቶች የስራ እንቅስቃሴ ወደ እናንተ እያደረስን እንገኛለን። ዛሬ በሚኖረን ቆይታ ደግሞ በግብርናው ዘርፍ ላይ ትኩረት እናደርጋለን። በተለይ እንግዲህ ሀገራችን ዋነኛው የኢኮኖሚ ምንጯ ግብርና ነው። ግብርናውን ደግሞ በዘመናዊ ቴክኖሎጂ በደገፍነውና የተሻለ ክትትል ባደረግንለት ቁጥር ምርትና ምርታማነትን በማሳደግ የተሻለ ምርትን ማቅረብ እንዲሁም የሀገርን ኢኮኖሚ ማሳደግ የሚቻልበት ዘርፍ ነው። ይህንንም መነሻ በማድረግ እንግዲህ ሚድሮክ ኢንቨስትመንት ግሩፕም በግብርናው ዘርፍ ላይ የራሱን የሆነ አስተዋጽኦ እያበረከተ የሚገኝ ድርጅት ነው። እንግዲህ የዚህ ድርጅት የኢንቨስትመንት ግሩፑ በግብርናው ዘርፍ ላይ ያለው የስራ እንቅስቃሴ ምን ይመስላል የሚለውን ደግሞ ሊያስቃኘን ባልደረባችን ሁናቸው ታየ አሃዛዊ መረጃ አዘጋጅቶልናል። እሱን እንከታተላለን። ሁናቸው፣ መረጃዎችን መቀጠል ትችላለን።
አመሰግናለሁ ህብር። ተመልካቾች፣ በዛሬው አህዛዊ መረጃዎች የአየው ሰብልና አየሁ ቡናን የተመለከቱ መረጃዎችን ነው ወደ እናንተ ማድረሰው። በዚህ መሰረት እንግዲህ ወደ ምስረታው ስንመጣ በ1993 ዓመተ ምህረት ነው የተመሰረቱት። አየሁ እርሻ ልማትም እንዲሁም አየሁ ቡና ማለት ነው በሚድሮክ ኢንቨስትመንት ግሩፕ ስር ተጠቃልለው እየሰሩ የሚገኙት። የምርት አይነቶችን በሰብል እርሻ ስንመለከት በቆሎ የምግብ ያመርታል። በቆሎ ምርጥ ዘር እንዲሁም ደግሞ ስንዴና አኩሪ አተርን በማምረት ለተጠቃሚዎች እያቀረበ ነው የሚገኘው አየሁ ሰብል እርሻ። ሌላው የምርት አይነትን በቡና ደግሞ ስንመለከት የአረቢካ ቡና ዝርያን እያመረተ ለተጠቃሚዎች ያቀርባል። በተለይም አየ ቡና በሚል ስያሜም ለውጭ ገበያ በማቅረብ የውጭ ምንዛሬ እያስገኘ ነው የሚገኘው። በሄክታርም እስከ 20 ኩንታል የቡና ምርት የማምረት አቅምም አለው። ሌላው እንግዲህ ፋብሪካዎችን ስንመለከት አሁን ላይ የበቆሎ ዱቄት ማቀነባበሪያ ፋብሪካን በ45 ሚሊዮን ብር ገንብቶ እሴት በመጨመር ምርቱን ለተጠቃሚዎች እያቀረበ ነው የሚገኘው። ከዚህ በተጨማሪም በዓመት ወደ 242 ሺህ ኩንታል ዱቄትና ቅንጭንም የማምረት አቅም አለው። 56 ሺህ ኩንታልም የከብት መኖ እያመረተ ለደንበኞች ያቀርባል። በሰዓት ደግሞ 42 ኩንታል በቆሎ ማቀነባበር የሚያስችል አቅም ተፈጥሮለታል። ሶስቱ የአየው እርሻ ልማት ድርጅቶችም በዓመት እስከ 350 ሺህ ኩንታል በቆሎ የማምረት አቅም ላይ ደርሰዋል። ሌላው እንግዲህ የቡና መፈልፈያና ማጠቢያ ፋብሪካውንም ስንመለከት በተመሳሳይ በ25 ኩንታል በሰዓት ፈልፍሎ ቡናን ፈልፍሎ እንዲሁም አጥቦ የማድረቅ አቅምም አለው። በ24 ሰዓት ደግሞ 150 ሺህ ኩንታል ቡና የማድረቅ አቅም ተፈጥሮለታል። በ2013 በጀት ዓመት ወደ 292 ቶን ቡና ማምረትና ለደንበኞች ማቅረብ ችሏል። ሌላው እንግዲህ የተፈጠሩ የስራ እድሎችን ስንመለከት በዋናነት በቋሚነት በኮንትራትና በጊዜያዊነት ወደ 2470 ለሚደርሱ ዜጎች የስራ እድል መፍጠር ችለዋል፣ እነዚህ ተቋማት ማለት ነው። ከዚህ በተጨማሪ ያጋጠሙ ችግሮችን ስንመለከት በዋናነት የኃይል አቅርቦት በተፈለገው መጠን ለኩባንያዎቹ ያለማግኘት፣ የይዞታ ጣልቃ ገብነትና የድጋፍ ማነስ እያጋጠሙ ያሉ ችግሮች ናቸው። ቀጣይ እቅዶቹን ስንመለከት እንግዲህ የአየው ሰብል እርሻ ልማት አንደኛ ምርታማነትን በከፍተኛ ደረጃ ለማሳደግ እቅድ አስቀምጧል። አነስተኛና ሰፋፊ የመስኖ ልማትን ማስፋፋት፣ የበቆሎና ስንዴ ምርጥ ዘር ብዜትን ማሳደግ፣ ስንዴን፣ ገብስንና የምግብ ዘይት እንዲሁም ጥሬ ዕቃዎችን ሙሉ በሙሉ በሀገር ውስጥ እንዲመረቱ የማድረግ እቅድ አስቀምጦ እየሰራ ነው የሚገኘው። ሌላው አየሁ ቡና ቀጣይ እቅድን ስንመለከት የቡና እርሻን አሁን ካለበት ወደ 1000 ሄክታር ማሳደግና በ2014 በጀት ዓመትም 3613 ኩንታል የታጠበ ቡና ለማምረት እቅድ አስቀምጦ እየሰራ ነው የሚገኘው። ለአሁኑ የነበሩኝ አሃዛዊ መረጃዎችም ይህንን ይመስላሉ። አመሰግናለሁ።
ሁናቸው ላደረስከን አሃዛዊ መረጃዎች እናመሰግናለን። እንግዲህ ሚድሮክ ኢንቨስትመንት ግሩፕ በተለያዩ በርካታ ዘርፎች ተሰማርቶ ለበርካቶች እንግዲህ የተለያዩ ነገሮችን እያገዘ የሚገኝ ድርጅት እንደሆነ ይታወቃል። በተለይ በግብርናው ዘርፍም እንዲሁ ተሰማርቶ የተሻሉ ዘመናዊ ቴክኖሎጂዎችን በመጠቀም የእርሻውን ዘርፍ ለማዘመን እየሰራ ይገኛል። በአማራ ክልል ደግሞ አየሁ እርሻ ልማት ይገኛል። በዚህ እርሻ ልማት የተለያዩ የሰብል ምርቶች ይመረታሉ። የቡና ምርትም እንዲሁ የሚመረትበት አካባቢ ነው። በዚህም የሚድሮክ ኢንቨስትመንት ግሩፕ ምን አይነት አስተዋጽኦ አለው፣ ምን አይነት ተሳትፎ እያደረገ ነው የሚለውን ባልደረባችን ማርታ ግርማ በቦታው ተገኝታ ፕሮግራም አዘጋጅታልናለች። ፕሮግራሙን ተከታትለን በድጋሚ ተመልሰን እንገናኛለን።
በሀገራችን ያለውን የምግብ ዋስትና ለማረጋገጥ እንዲሁም የእርሻውን ክፍለ ኢኮኖሚ ለማዘመን በመንግስት እርሻ ስር የነበረው አየሁ እርሻ በሚድሮክ ኢንቨስትመንት ግሩፕ በኢትዮ አግሪሴፍት ስር የተጠቃለለ ድርጅት ነው።
የተለያዩ የሰብሎች በምርጥ ዘር በቆሎ፣ በምርጥ ዘር ስንዴ፣ በሱፍ፣ በምግብ በቆሎ፣ በአኩሪ አተር እንዲሁም በኮመሜላና በጤፍ የተሸፈነ ነው።
የሰብል ምርቱ ያው የአንበሳውን ድርሻ ነው የሚወስደው። በጣም ትልቅ ነው። ለምሳሌ በቆሎ ብንወስድ ከ2400 ሄክታር በላይ አለ በዚህ ዓመት። ስንዴ ወደ 642 ሄክታር አለ። ሱፍ ከ430 ሄክታር በላይ አለን። አኩሪ አተር 330 ሄክታር አለን። ከሞሜላው ያው 15 ሄክታር ነው አሁን ዘንድሮ። አኩሪ አተርና ሱፍ የቅባት ሰብሎች ናቸው። እንደ ሀገር በስፋት የምናስገባው የዘይት ፍላጎት አለ። ከ hard currency በተጨማሪ ሀገራችን ላይ ያሉትን የምግብ ዘይት ፋብሪካዎች ለመመገብ በትልቁ በትኩረት ተይዞ እየተሰራ ያለበት ሁኔታ ነው ያለው። አየሁ እርሻ ልማት ምርቶቹን diversify ማድረግ ይፈልጋል፣ ማስፋት ይፈልጋል፣ አይነታቸውን ማሰባጠር ይፈልጋል። ከሞሜላ ምርት ያመርታል። ከሞሜላ ያው ከፍተኛ የሆነ high value crop ነው። ትልቅ የኢኮኖሚ ጠቀሜታ ያለው ሰብል ነው።
አየሁ እርሻ ልማት ከሰብል ምርቶቹ ጎን ለጎን በበቆሎና በስንዴ ምርጥ ዘር ላይ ይሰራል። ለአማራ ክልል ከሚዳረሰው ምርጥ ዘር 35.5% ያህሉን እየሸፈነም ይገኛል።
የግብርናውን ዘርፍ እናዘምን ስንል በትልቁ ቀድሞ የሚመጣው የምርጥ ዘር ፍላጎት ነው። የአርሶ አደሩን ፍላጎት መፍታት አለብን የሚል የመንግስት ቁርጠኝነት ስላለ ኢትዮ አግሪሴፍትም ይህን የመንግስት ቁርጠኝነት ተጋርቶ እንደነገርኩሽ ከ2000 ሄክታር በላይ በአንድ crop season በተለይ በበቆሎና በስንዴ ላይ ከ2000 ሄክታር በላይ ነው ያለማ ነውና።
በአጠቃላይ ለአማራ ገበሬ ከሚደርሰው የዘር ብዜት ውስጥ 35.5%ቱን አየሁ እርሻ ልማት እዚህ ነው ተመርቶ ለገበሬው የሚከፋፈለው ማለት ነው።
የአየሁ እርሻ ልማት ለሚያመርታቸው የሰብል ምርቶች የራሱ የሆነ የጥናት ክፍል በማዘጋጀት በምርምር የሚያገኘውን አዳዲስ የቴክኖሎጂ ውጤቶች ወደ ትግበራ በማስገባት ስራዎቹን ያከናውናል።
እንግዲህ ስለ ምርትና ምርታማነት ስናወራ ከማሳ ዝግጅት ነው የምንጀምረው። አየሁ እርሻ ልማት መካናይዜሽን ውስጥ የገባ እርሻ ልማት ነውና ከማሳ ዝግጅት ጀምሮ ከፍተኛ ትኩረት እንሰጣለን። ማሳችንን በሚገባ ካዘጋጀን በኋላ የምንጠቀማቸው የሰብል ዝርያዎች እንመርጣለን። ምርጥ ዘር ነው የምንጠቀመው በዋናነት። ከማምረቱም ምርጥ ዘር ከማምረቱም ባለፈ ጎን በጎን ወደ ምግብ ሰብል ስንገባ እኛ ምርጥ ዘር ነው የምንጠቀመው። ከዛ ባለፈ በበቂ መጠን የማዳበሪያ ስብጥሮችን እንጠቀማለን።
ሳይበቅል እንደተዘራ የአረም ቁጥጥር pre emergence weed control ይረጫል። ከዛ በኋላም post weed control ይረጫል። ከዛ ተባይ ከተከሰተ የተባይ ኬሚካሎች ይረጫል፣ በትራክተር ነው እሱ። በሽታም ከተከሰተ የበሽታ ኬሚካል anti fungal ወይም anti bacterial፣ anti viral ኬሚካሎች አሉ፣ እነሱን እንረጫለን።
ዘመኑ የፈጠረውን ቴክኖሎጂ ተጠቅመን ዘመኑን የሚዋጅ ስራ ነው እየሰራን ያለ ነውና በከፍተኛ ደረጃ ለውጥ አለ። ከዚህ በፊት የነበረው የስንዴ ምርት እና ዛሬ ላይ ያለው የስንዴ ምርት ዛሬ ላይ አሁንም የሚቀረው ቢሆንም እስከ 40 እስከ 45 ኩንታል በሄክታር የሚገኝበት፣ ከዚህ በፊት ግን ስታይ በ10፣ በ12፣ በ15 ኩንታል ደረጃ በሄክታር የሚገኝበት ዘመን ነው የነበረውና ከጊዜ ወደ ጊዜ እንትኑ እያደገ የመጣበት ሁኔታ ነው ያለው።
በአየሁ እርሻ የሚመረቱ የቅባት እህሎች መዳረሻቸውን የኢትዮጵያ ምርት ገበያን ያደርጋሉ።
የቅባት እህሎቹ በርካታዎቹ ወደ ውጭ የሚላኩ ናቸው። ሱፍን፣ አኩሪ አተርን ብታዩ ኤክስፖርት መደረግ የሚችሉ፣ በስፋት እነዚህን የቅባት ሰብሎች የሚረከበን ECX ነው። ለ ECX ነው የምናቀርባቸው። በዛ በኩል hard currency የሚገኝበትም ከፍተኛ የሆነ የገበያ ክፍተታችንም የምንሞላበት። ከሙሜላ ጋር ተያይዞ ያለው ነገር የሚረከበን የኛው sister company ነው። ሻይ ማቀነባበሪያው ነው የሚረከበን። እነሱ ደግሞ እሴት ጨምረውበት ያው እንደ ሀገርም እንደ ኤክስፖርትም የሚሄድበት ሁኔታ አለ።
ለአማራ ክልል 35.5% ያህል የምርጥ ዘር አቅርቦቱን የሚሸፍነው አየሁ እርሻ ከአማራ ምርጥ ዘር ኢንተርፕራይዝ እና ከፓዮነር ጋር በጋራ በመሆን ምርጥ ዘርን ለገበሬው እንዲዳረስ ያደርጋሉ።
አየሁ እርሻ ልማት ላይ መስራት የጀመርነው አንድ 3 ዓመት በላይ ይሆነዋል። አየሁ እርሻ ላይ የተለያዩ የስንዴ ዝርያዎች አሉ። የስንዴ ዝርያዎች መስራችም የተመሰከረለት ለአርሶ አደሩ የሚሰጥም፣ በቆሎ ሁለት አይነት ዝርያዎች አሉ። ለጤፍ ቁንጮ ጤፍ የሚባለው መስራች ያባዙልናል። የቢራ ገብስ ሆልከር ለሚባለው መስራች ያባዙልናል። እኛ ሙያተኛ በቋሚነት መድበን እዛ አብሮ training ም እየሰጠ አብሮም እየሰራ የተሻለ ዘር እንዲገኝ፣ ወቅቱን ጠብቆ እንዲዘራ፣ እርሻው ድግግሞሹ እንዲኖር፣ እንደገና ደግሞ detasseling የሚባላለው በዛን ወቅት እንዲጠብቅ በጥራት ዘርን ያመርታሉ። ሁለተኛ የተመረተውን ዘር በሙሉ ምንም ሳይቀንሱ ለአርሶ አደሩ እንዲሰራጭ 100% ይሰጡናል። እኛም ለአርሶ አደሩ እናስረክባለን ማለት ነው። ያኛውን ለምሳሌ የምግብ በቆሎ፣ የምግብ ስንዴ ቢያደርጉ የተሻለ ይጠቀማሉ። ነገር ግን እዚህ ዘሩ ላይ አስተዋጽኦ ሲያደርጉ ለአርሶ አደሩ፣ ለክልሉ ሕዝብ ብሎም ለሀገራችን ሕዝብ ከፍተኛ አስተዋጽኦ እያደረጉ እንደሆነ እነሱም ይረዳሉ፣ እኛም እንረዳለን።
ከ2012 ጀምሮ አየሁ እርሻ ልማት የበቆሎ ምርትን በተለያዩ አይነት ምርቶች ወደ ገበያ ማዳረስ የሚችል ቴክኖሎጂን በመጠቀም የበቆሎ ማቀነባበሪያ ፋብሪካ በመገንባት እሴትን ጨምሮ ወደ ገበያ እንዲወጣ እየሰራ ይገኛል።
የምግብ በቆሎ አምርተን በጥሬው አይደለም ወደ ገበያ የምናቀርበው። Even ሌሎች ታች ብርና ላይ ብር እርሻዎቻችን የሚያመርቱት በቆሎ እዚህ አየሁ ላይ centralized ተደርጎ ትልቅ የበቆሎ ፋብሪካ ተፈጥሮ ጥሬ በቆሎ አስገብተን ቅንጬ፣ የበቆሎ ዱቄት፣ መኖ አድርገን እሴት ጨምረን የምናወጣበት ሁኔታ ስላለ በገበያውም ላይ ትልቅ ሚና ነው ያለን ብዬ አስባለሁ።
አንደኛ ለየት የሚያደርገው የበቆሎ ማቀናበሪያ ስለሆነ ነው። ሁለተኛው በምርት ሂደቱ ላይ ሶስት አይነት ምርቶችን በአንድ ጊዜ እናገኛለን።
የበቆሎ ማቀነባበሪያው በሰዓት 100 ኩንታል እንዲሁም በቀን 1000 ኩንታል የማምረት አቅም አለው።
በቀን 100 ቶን ወይም ደግሞ 1000 ኩንታል በቆሎን ፈጭቶ ቅድም ባልኮት የምርት እንትኖች ያስተላልፋል። አሁን ባለንበት ደረጃ ግን ሁለት ፈረቃ ነው እየሰራን ያለ ነው፣ 16 ሰዓት። በዚህም ከ600 ኩንታል በላይ በቀን በቅንጬ፣ በመኖና በዱቄት ደረጃ አሽገን ለገበያ እያቀረብን እንገኛለን። እዚህ ጋር ስናሽግ በዱቄት ደረጃ 5 ኪሎ ዱቄት አለን፣ 25 ኪሎ ግራም ዱቄት አለን። በቅንጬ ደረጃ 50 ኪሎ ግራም አለን። በመኖ ደረጃ 50 ኪሎ ግራም አለን። ጥሬ በቆሎ ከሚገለበጥበት ጀምሮ እስከሚታሸግበት ድረስ ከእጅ ንክኪ ንጹህ ነው። Computerized ነው። እያንዳንዱ process ራሱን ጠብቆ ተከታትሎ የሚሄድ ነው። አሁንም የፋብሪካ ሲሰራ ከዚህ ከእርሻ ልማት የሚወጣው ምርት ወይም በቆሎ በፋብሪካ ደረጃ ተቀነባብሮ ለተለያዩ የገበያ አገልግሎቶች እንዲውል ተደርጎ የተሰራ ነው። ፋብሪካው ያው በውስጡ ብዙ ሰራተኞችን ያቀፈ እንዲሁም የተለያዩ ምርቶችን ማምረት የሚችል እና ትልቅ capacity ያለው የበቆሎ ማቀናበሪያ ማሽን ከፍ ሲል እነዚህን ያመረትናቸው ምርቶች ወደ ገበያ በምናቀርብበት ጊዜ ሀገሪቷ ላይ የሚታየውን የዚህ የምግብ አቅርቦት ችግር ራሱን በቻለ ወይም በአቅሙ ለመፍታት የሚያደርገውን ጥረት የሚያሳይ ነው። ቂንጬው የበቆሎ ቂንጬ ነው። ለቢጂአይ ነው ኮንትራት ወስደን ለቢራ አገልግሎት የምንጠቀምበት ነው። የከብት መኖ የከብት ማደለብ የሚሰሩ sister company ዎች አሉ። ለነሱ የሚቀርብ ምርት ነው ማለት ነው።
በአማራ ክልል የመጀመሪያው እንደሆነ የሚነገርለት የቡና ልማት አየሁ እርሻ የተሰማራበት ሌላኛው ዘርፍ ነበር። ከ2008 ዓ.ም በኋላ ራሱን ችሎ በመተዳደር በ569 ሄክታር ላይ የቡና ምርትን በስፋት እያለማ ይገኛል።
ሲነሳ መጀመሪያ በሙከራ ደረጃ በ4 ሄክታር ላይ ነው የተጀመረው። 4 ሄክታር ላይ ተጀምሮ እያደገ እያደገ መጥቶ አሁን ላይ 569 ሄክታር ላይ ደርሷል። ተጓዳኝ ልማቶች አንደኛ ማንጎ አለን። እሱም የተሻለ ዝርያ በጣም ጥሩ quality ያለው፣ ምርታማነቱም ከሌሎች የማንጎ ዝርያዎች የተሻለ የማንጎ ዝርያ ነው ያለን። ሁለተኛው ሞሪንጋ ነው። እሱም ጥሩ ውጤትና የተሻለ ጥራት ያለው የሞሪንጋ ምርት እያመረትን እንገኛለን።
የቡና ምርትን የተሻለና ውጤታማ ለማድረግ ከመሬት ዝግጅት ጀምሮ የአረም ማጥፊያ ኬሚካልና ማዳበሪያን በመጠቀም የእንክብካቤ ስራዎች ይካሄዳሉ።
የተሻለ ቡና ይፈለግና ማለት ነው፣ የ3 የ4 ዓመት ታሪኩ ይታይና ጥሩ ምርት የሚሰጥ ቡና ያለማቋረጥ ምርት የሚሰጥ አለ፣ የማይዋዥቅ የምርት መጠኑ ማለት ነው። ከዛ ላይ ተመርጦ ይወሰድና ከዚሁ ይወሰዳል ማለት ነው። ከዚህ ከወሰድን በኋላ ፈልፍለን አዘጋጅተን በችግኝ ጣቢያ በእንትን መልኩ በ polybag አድርገን እንተክላለን፣ እንዘራለን።
ከአረም ነፃ ማድረግ። ቡና በተፈጥሮ አረም አይወድም። አረም በላው ማለት ከ40 እስከ 60% አረም ስለያዘው ብቻ ምርትን ይቀንሳል። ለቡናው እንደምናደርገው እንክብካቤ የማንጎም ከቡናው የተለየ እንክብካቤ የለውም። አብዛኛውን ጊዜ ተመሳሳይ ነው።
የአካባቢውን ስነ ምህዳር በመጠበቅ ተፈጥሯዊነቱን ተከትሎ የአየሁ ቡና ልማት የምርቱን ጥራት ለመጠበቅ የጥላ ዛፍን እንደ አንድ አማራጭ ይጠቀማል።
በጥላ ዛፍ የምንጠቀመው አንደኛ ስነ ምህዳሩን ከመጠበቅ አንጻር የተሻለ ውጤት አለው። ቡና ደግሞ በተፈጥሮ አንዳንዶቹ ከጥላ ዛፍ ጋር አብረው የሚሄዱ፣ የሚዋደዱ፣ የሚስማሙ ዝርያዎች አሉ። አንዳንዶቹ ደግሞ ከጥላ ዛፍ ጋር የማይሄዱና የማይዋደዱ የቡና ዝርያዎች አሉ። ጥላ ፈልገው የሚሄዱትን ዝርያዎች ለማልማት የጥላ ዛፉ ያለበት ተመራጭ ይሆናል።
አየሁ እርሻ ልማት በኢትዮጵያ ብሎም በአፍሪካ የመጀመሪያ የሆነውን የ center pivot ቴክኖሎጂን በመጠቀም ሰፊውን የቡና እርሻውን በማልማት ይሰራል።
እሱ 400 ሜትር እርዝመት ያለው ማሽን ነው። 360 ዲግሪ እየተሽከረከረ የራሱ የሆነ ጎማ አለው፣ እየዞረ ያጠጣል የምንፈልገውን area። እና center pivot የሚባለውን ቴክኖሎጂ ስንጠቀም per block እስከ 20 ኩንታል ደርሰናል።
ለምሳሌ በፈሮ በዛቢያ በሚጠጣበት ሰዓት ብዙ በርከት ያለ የሰው ኃይል ይወስዳል። ዩኒፎርም የሆነ distribution አይኖረውም። ብዙ የሰው ኃይልን ይበላብሻል። እሱ ይቀንስልሻል በ pivot ስታጠጪ ማለት ነው። የተስተካከለ ቡና ለሁሉም ቡናዎች እኩል ውሃ ማዳረስ ይቻላል።
አምስት አይነት ዝርያዎች ነው ያሉን። እኛ ደረጃ በ center pivot እየተጠቀምንበት ያለው ዝርያ የተሻለ ምርትና የተሻለ ጥራት ያለው ዝርያ ነው። ስለዚህ እነሱን ነው አሁን በአብዛኛው እያስፋፋን ያለው፣ ለአካባቢው ምቹ ስለሆነ በብዛት እያስፋፋን ያለ ነው። Center pivot ኡ ላይ የሚይዘናቸው እየሄድን ያለ ነው እነዚህን ዝርያዎች ነው። ወደ shed ኡ ስንመጣ ደግሞ እነዚህ አሁን 74110፣ 74112፣ 74140 ያልናቸው ዝርያዎች ከ shed ጋር ተስማሚ ስለሆኑ እነሱን ከ shed ጋር አጣምረን እየተጠቀምንባቸው ያሉ ዝርያዎች ናቸው።
ዝርያዎቹ የሚለያዩት እንግዲህ በምርት አሰጣጣቸው የሚለያዩ አሉ። ድርቅን በመቋቋም ምናልባት አሁን ይህን አካባቢ የምታየውን ከ shed ውጭ ቡና በ shed ነው የሚለማው። ይሄ ያለ shed ነው የሚለማው። እንግዲህ እዚህ አካባቢ ያለው ቡና ይሄ ምርት የተሻለ ይሰጣል ማለት ነው ከ shed ውጭም ሆኖ።
ድርጅቱ ስራውን የተቀላጠፈ ለማድረግ ከሀገረ ኮሎምቢያ ዘመናዊ ቴክኖሎጂን የሚጠቀም ማሽን በማስገባት ስራውን ያከናውናል።
አንደኛ ራሱ ይፈለፍላል፣ ሁለተኛ ራሱ ያጥባል፣ ሶስተኛ ራሱ ያደርቃል።
የዚህ ማሽን አጠቃላይ ጥቅሙ ምንድን ነው? አንደኛ የሰው ኃይል ይቆጥባል። ሁለተኛ ደግሞ ጥራትን ያስጠብቃል። ቡና ብዙም ንክኪ አይፈልግም በተፈጥሮ፣ ከዛ ንክኪ ነፃ ሆኖ ነው ይሄ በዚህ ማሽን የሚዘጋጀው።
የተሻለ ጥራት፣ የተሻለ quality ያለውን ቡና አዘጋጅተን ለዓለም ገበያ ማቅረብ የሚያስችለን ማሽን ነው። ማንጎ ላይ የምንጠብቀው እስከ 2000 ኩንታል እንጠብቃለን። ቡናው ላይ እስከ 3600 ኩንታል ነው እናመርታለን ብለን እቅድ የያዝነው። ሞሪንጋው ላይ 10 ኩንታል እናመርታለን ብለን እቅድ ይዘናል።
የቡና ልማቱ የሚያመርተውን የቡና ምርት የታጠበና ያልታጠበ በማለት እንደ ደንበኛው ፍላጎት ለገበያው ያደርሳል። ድርጅቱ ሙሉ ለሙሉ ምርቱን ለውጭ ሀገራት በመላክ ለሀገር የውጭ ምንዛሪን በማስገባትም ትልቁን ሚና ይጫወታል።
የምናመርተውን ምርት totally export ነው የምናደርገው። በጣዕሙም በጥራቱም ሁሉም የሚፈልገው ጥሩ quality ያለው ቡና ነው። ይህንን ደግሞ የሚገዙት ሀገሮች ምስክርነት የሰጡበት ነው። ማንጎ እዚሁ ሀገር ውስጥ ነው የሚሸጠው። ወደፊት ግን ኤክስፖርት ለማድረግ እየታሰበ ነው። የሞሪንጋ ምርት ደግሞ እዚሁ ነው፣ እዚሁ ይዘጋጃል። አዘጋጅተን ለቡናና ሻይ ማቀነባበሪያ ዋና መስሪያ ቤት አዲስ አበባ ይላካል። ቡናና ሻይ ማቀነባበሪያ ፋብሪካው አቀነባብሮ ለሀገር ውስጥ የሚሸጠውን ለሀገር ውስጥ ይሸጠዋል። ወደ ውጭም ኤክስፖርት የሚሆነውን ወደ ውጭ ኤክስፖርት ያደርገዋል።
የአየሁ ሰብልና የአየሁ ቡና ልማት ለአካባቢው ማህበረሰብ ሰፊ የስራ ዕድል በመፍጠርም ነዋሪውን ተጠቃሚ እያደረጉ ይገኛሉ።
ጥሩ ደሞዝ ተከፋይ ነኝ እና በዛ አጋጣሚ ስራ ልምድም ጥሩ ስራ ልምድም አግኝቻለሁ።
ተቀጣሪ ሰራተኛ በመሆኑ ያገኘሁት ጥቅም አንደኛ ነገር ራሴን ለመቻል በቅቻለሁ።
ያው መቼም የልጅ የሸምተን እናበላለን፣ ይኸው እንደገና ደግሞ እናስተምራለን። ለወንድማችን ለእህታችን ከኛ የተረፈችቱን ትንሿን እንደዚያ ቀናንሰን እንሰጣለን። ተዚህ ሰርተን ማለት ነው።
ማሽኑ ሲገጠም ሙሉ ስልጠና ሰጠውናል ለኛ ማለት ነው።
ወደ ማሽኑ ስገባ ለ3 ወር ሰልጥኜ ረዳትነት እንደሆን ችያለሁ።
ማሽን ሲተከል ከቻይና ባለሙያ መጥቶ ነው ሲተከል የተተከለው። እነዛ ቻይኖች ጋር እነሱ lead ያደርጋሉ። እዚህ ያለው ሰራተኛ እኛ ደግሞ እንሰራለን። ስለዚህ ከነሱ ያው practically ሙያ አግኝተናል።
ጥቅማ ጥቅምማ ይኸው ቦነስ፣ እርፈት ምናምን ከሞላነ እናገኛለን። ሕክምና ማው እያገኘን ነው።
ድርጅቱ የተለያዩ ጥቅማጥቅሞችን ይሰጠናልኝ። በወር በወር ቀለብ ይሰጠናልኝ። መኖሪያ ቤት አለ፣ ቦነስ እናገኛለን። የተለያዩ ነገሮችን እናገኝበታለን።
ቦነስ አለ፣ አልባሳት፣ ሳሙና ምናምን ይሰጠናል። እንደዚሁ ሕክምና ምናምን አለ። ሙሉ እንትን አለ እዚህ ጋር።
በሁለቱም የእርሻ ልማቶች የተደራጀ የሰራተኛ ማህበር ያለ ሲሆን የሰራተኛውን መብት በማስጠበቅ ግዴታውንም እንዲወጣ ማህበሩ የበኩሉን ድርሻ እየተወጣ ይገኛል።
ያው የሰራተኛ ማህበሩ የስራ ድርሻ ያው የሰራተኛው በዋናነት የሰራተኛው መብት እንዲከበር ነው። የሰራተኛው መብት ሲከበር ደግሞ ያው የእርሻ ልማቱንም ደህንነት ይጠብቃል።
አሁን ያለው የምግብ እህል ዋጋ በጣም ከፍተኛ ነው። እኛ ግን 200 እና ከዛ በታች በሆነ ብር ነው አንድ ኩንታል በቆሎ ለሰራተኛው የምንሰጠው። ስለዚህ almost ኢኮኖሚያዊ ጠቀሜታው እዚሁ ላይ life ኡን depend አድርጎ የሚኖር በጣም በርካታ ሰራተኛ አለን። ድርጅቱም ይህን እይታ ግምት ውስጥ አስገብቶ ነው ቅድም እንዳልኩሽ አሰሪና ሰራተኛ አዋጅ ውስጥ ያሉት ለሰራተኛ ጥቅም ተብለው በሕግ የተደነገጉ ነገሮችን ዘለን በርካታ ጥቅሞችን አካቶ ነው እርሻ ልማቱ ሰራተኛውን አቅፎ።
ድርጅቱና በሰራተኛው መሀል ያው አለመግባባቶች ሲፈጠሩ እኛ አመራሩ ሂዶ ከድርጅቱ ጋር ለመግባባት ይሞክራል። በህብረት ስምምነቱ በሚያዘው መሰረት ትክክለኛ ሰራተኛ መብቱ ነው ወይ ይሄ ነገር ድርጅቱ ሊያስቀርበት የቻለው የሚለውን ሄደን ካለው management ጋር ተግባብተን ያለውን ነገር በህብረት ስምምነታችን በአዋጁ የተቀመጠ ከሆነ በስምምነት እንፈተዋለን።
እርሻ ልማቶቹ ማህበረሰቡን በመደገፍ ባላቸው የልማት ስራዎች ተሳታፊ በመሆን የትምህርት ቤት፣ የመንገድ እንዲሁም ሌሎች የማህበረሰብ ተኮር ስራዎች ላይ እየሰሩ ይገኛሉ።
አንደኛ ትምህርት ቤቶችን ከላይኛው ካየው ሴሪያል ጋር በመተጋገዝ ትምህርት ቤቶችን እንሰራለን። ሁለተኛ ለአካባቢው ማህበረሰብ እኛ የምናመርተው ምርት እነሱም እያመረቱ ተጠቃሚ እንዲሆኑ በተቻለ መጠን የቡና ችግኝ እንሰጣለን።
መለስተኛ ሁለተኛ ደረጃ ትምህርት ቤት ለአካባቢው የገነባበት የተጠናቀቀ ነገር ባይሆንም መንገድ ልማትም ላይ የእኛ አሻራ አለ። መንገድ ይጠረጋል፣ በየጊዜው ይስተካከላል። እነዚህ እነዚህ ነገሮች አሉ። ከዛ በመለሰ እንደ መንግስት የሚመጡ አንዳንድ የልማት ጥሪዎች አሉ። በልማት ጥሪዎቹ ላይ በጣም ሰፊ ተሳትፎ ነው ያለ።
በ2008 ዓመተ ምህረት ነው መማር ማስተማር የጀመረው። 560 ተማሪ ይዞ ነው የተጀመረው። አሁን ግን 12ኛ ክፍል እያስተማርን እንገኛለን። ወደ 1750 ተማሪዎች ሆኗል እና ብሎኮቹ ወደ ሶስት ብሎክ ነው፣ መማር ማስተማሪያ ሶስት ብሎክ ነው ያሉ። እዚህ ትምህርት ቤቱ መገንባቱ ብዙ ሰዎች የስራ እድል ፈጠራነት ሆኗል። ምሳሌ እዚህ ላይ ያለው አሁን መምህራንና አስተዳደር ሰራተኞች ወደ 46 ሰው ኃይል ነው ያለ። የ46 ሰው ስራ ፈጥሯል ማለት ነው ሚድሮክ ማለት። እንዲሁም ሴት ልጆች አሁን ከዚህ በፊት በጣም ሲገለቱ ነበር እዛ ሲሄዱ ማለት ነው። በተለያዩ ጫናዎች ነበሩ። አሁን ግን ቤተሰቦቻቸው ጋር ሆነው እዚህ ሆነው ነው የሚማሩ። Even ይህን ሚድሮክ ላይ ያለውን ልማቱን ብቻ ሳይሆን አካባቢ ላይ ያለውን አርሶ አደሮች ሁሉ ተጠቃሚ ሆነዋል። በዚህ በሚድሮክ ስራ እንትን ማለት ነው።
ከዚህ አካባቢ እዚህ ትምህርት ቤት ከመገንባቱ በፊት እየሄዱ የሚማሩት ወደ ወረዳ፣ ወደ እንጅባራ፣ ግምጃ ቤት ምናምን የሚባል ከተማ አለ። ሩቅ አገር ሄደው ከመማር እዚህ ቅርብ መሆኑ ለእነሱ ወጪን ይቀንሳል ማለት ነው።
አጋጣሚ እኛ እዛ ብንሆን የ dorm ክራይ አለ፣ መመላለስ ምናምን ስላለ፣ ከሴቶች ላይ ደግሞ ብዙ አስገድዶ መድፈር አለ፣ ያለ እድሜ ጋብቻ አለ፣ ብዙ ነገር አለ ሴቶች ላይ፣ ያ ሁሉ ነበረ። ግን አሁን ግን እዚህ ስለተከፈተልን አካባቢያችን ስለሆነ ምንም ያስቸግረን ነገር የለም። በጣም አሪፍ ነው። Library ዎች አሉ፣ lab class ኦች፣ ICT class ምናምን ስላለ በጣም ጥሩ ነው እስካሁን።
ትምህርት ቤቱ ቅርብ ከመሆኑ አንጻር 15 ደቂቃ ከዚህ ተለቀን እንደሄድን ተመልሼ ቶሎ በቃ ምሳዬን እበላና ተመልሼ library እመጣለሁ። ምክንያቱም ቅርብ ስለሆነ 15 ደቂቃ ስለሆነች ማለት ነው። እና library እመጣለሁ። በቃ ደስ እስካለ ሰዓት እስከ 10 ሰዓት እስከ 11 ሰዓት አጥንቼ የምፈልገውን የትምህርት አይነት አጥንቼ በማስታወሻ ይዤ የመሄድ እድል አለኝ ማለት ነው።
ከቤተሰቦቻችን ጋር ሆነን በመማራችን እኛም ሆነ ቤተሰቦቻችን ደስተኛ ናቸው። በትርፍ ሰዓታችን ቤተሰቦቻችን እያገዝን እኛም ደግሞ በትርፍ ሰዓታችን እናጸናለን።
አየሁ እርሻ ልማት ባይኖር ብዙ ሕዝብ ይጎዳ ነበር። ለምሳሌ ይህን ሚድሮክን ወስደው ብዙ ተማሪ እስከ 1750 ተማሪ ተጠቃሚ ነው። እዚህ ላይ ምንም ወጪ ሳያወጡ ቤተሰብ ጋር ሆነው እየተማሩ ነው ያለው። እንዲህ አይነት እርሻ ልማቶች ቢስፋፉ ለህብረተሰቡ በጣም ጠቃሚ ናቸው ብዬ አስባለሁ። እንደኔ እዚህ እንዳየሁት ማለት ነው።
የሚድሮክ ኢንቨስትመንት ግሩፕ አካል የሆነው ዋንዛ ፈርኒሽንግስ ኢንዱስትሪ ኃላፊነት የተወሰነ የግል ማህበር በዘመናዊ ማሽን በዘርፉ አንቱ በተባሉ ባለሙያዎችና በቴክኖሎጂ የተደራጀው ፋብሪካችን የእርስዎን የእንጨት ሥራ ፍላጎት እያሟላ ለግማሽ ምዕተ ዓመት ያገለገለ አንጋፋ ፋብሪካ። የመኖሪያ ቤት በርና መስኮት፣ የወለል ንጣፍ ፐርኬዎች፣ kitchen cabinet፣ ቁምሳጥንና shelf፣ ሶፋና አልጋዎች፣ ጠረጴዛና ወንበሮች በፋብሪካችን በጥራት ይመረታሉ። በቤቶ በጥበብ ይገጠማሉ። በዘመናዊ ቴክኖሎጂና በእውቅ ዲዛይነሮች የምናመርታቸው የቢሮ፣ የሆቴልና የትምህርት ቤት የእንጨት ሥራ ምርቶቻችን ለድርጅቶ ሞገስና ቅርስ ናቸው። ዋንዛ ፈርኒሽንግስ ኢንዱስትሪ ጥራት፣ ውበትና ጥንካሬ የእኛ መለያ ነው። ስለ ዋንዛ ስንነግሮ ስለ ቅርስ እየነገርነው ነው። በሚድሮክ ኢንቨስትመንት ግሩፕ ዋንዛ ፈርኒሽንግስ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር።
ብር እርሻ ላይ እንገኛለን። በዚህ የእርሻ ስፍራ እንግዲህ የሰብል ምርቶች
3397 ሄክታር ነው።
220 ሄክታር በቆሎ ምርጥ ዘር እያመረትን ያለ ነው።
ቅድመ ብቅለት ኬሚካል የሚባል አለ። ሁለተኛው ደግሞ ድህረ ብቅለት ኬሚካል የሚባል አለ።
ከመሬት ዝግጅት ጀምሮ እስከ ሰብል ስብሰባው ድረስ ያለው mechanized ነው።
የከብት ማደለቢያ
ከ60 እስከ 90 ቀን ውስጥ ደልቦ ይወጣል ተብሎ ይታሰባል አንድ ከብት።
እንዲሁም ደግሞ የመዓዛማ እጽዋቶች መጭመቂያ ማምረቻም ይካሄዳል።
እነሱን በመጭመቅ በኢትዮጵያ የመጀመሪያዎች ነው።
እዚህ ተገኝተን እንግዲህ ደግሞ የስራ እንቅስቃሴያቸውን ወደ እናንተ እናደርሳለን።
አየሁ እርሻ ልማት ላይ ትኩረት ያደረገውን ፕሮግራም ተከታትለን ተመልሰናል። እንግዲህ ሚድሮክ ኢንቨስትመንት ግሩፕ ዋነኛው እንግዲህ ሀገራችን የኢኮኖሚ ምንጯ ግብርና እንደሆነ ይታወቃል። በዚህ መስክ ላይ ተሰማርቶም እንግዲህ የራሱን የሆነ አስተዋጽኦ እያበረከተ ይገኛል። በተለይ ሀገራችን የተሻለ ለም መሬት አላት። ይህን ለም መሬት ተጠቅመን ደግሞ ማምረት ቢቻል፣ በተለይ ደግሞ ዘመናዊ ቴክኖሎጂዎችን መጠቀም ቢቻል አሁን ካለው የተሻለ ምርትን ማምረት ይቻላል። እንዲሁም ደግሞ ለሀገርም የራሱን የሆነ አስተዋጽኦ ማበርከት ይቻላል ብለን እናምናለን። ተመልካቾች፣ የዛሬ ቆይታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። ፕሮግራሙን እያስተዋወቅኩኝ ህብረ ሙልጌታ ከእናንተ ጋር ቆይታ አድርጊያለሁኝ። ሳምንት እንገናኛለን። ሰላም።